ነጋግኝ በቀጭኑ ሽቦ ትዝታ እንዲመጣ ደርቦ ደራርቦ።
አውስትራሊያዊው አሌክሳንደር ግርሃም ቤል እንደ አውሮፓውያኑ አቆጣጠር 1876 ስልክን በቤተ ሙከራው ከረዳቱ ጋር ለመነጋገር እስከተጠቀመበት ድረስ ዓለም ስለዚህ ቴክኖሎጂ የሚያውቅበት መንገድ አልነበረም። በተለያዩ የመረጃ ልውውጥ መንገዶች ሲጠቀም ለኖረው የዓለም ሕዝብ የዚህ ዘመናዊ የመረጃ መለዋወጫ ቴክኖሎጂ መፈጠር ትልቅ ብስራት ነበር። ቴክኖሎጂውን በማድነቅ ለመጀመሪያ ጊዜ በአሜሪካው ነጭ ቤተ መንግስት ያስገቡት ደግሞ ፕሬዚደንት ራዘርፎርድ ሄይስ ናቸው። በአውሮፓውያኑ 1877። ከ50 ዓመታት ቆይታ በኋላም ባለንበት ወቅት መጋቢት ወር 1929 ፕሬዚደንት ሃርቨርድ ሁቨር የቤተ መንግስቱ የስልክ ዝርጋታ እንዲሻሻል አደረጉ። አገልግሎቱም የተገደበና ከውጭ ጥሪዎችን ለመቀበል ጥራት ይጎለው እንደነበረ ይወሳል። የመጀመሪያው ረጅም የስልክ ንግግር የተደረገውም ከኒውዮርክ ወደ ቺካጎ በአውሮፓውያኑ አቆጣጠር 1892 ላይ ነበር። ኋላ ላይም ቴክኖሎጂው እንዲስፋፋ ቤል የተሰኘው የቴሌፎን ድርጅት ትልቅ ሚና እንደተጫወተ ታሪክ ያወሳል። ከሁለተኛው የዓለም ጦርነት በኋላም ገመድ አልባ ስልኮች ተዋውቀው ለወታደሮች የመረጃ ልውውጥ አገልግሎት ላይ እንዲውሉ ተደርገዋል። የዘመናዊ ቴክኖሎጂ አገልግሎትን ለመቀበል ቅርበት የነበራቸው አጼ ምኒልክም ቴክኖሎጂው በ1882 በቤተ መንግስታቸው ውስጥ እንዲጀመር አድርገዋል። በፈረንሳዊው ስቴቨን አማካኝነትም ከምኒልክ አዳራሽ እስከ ግምጃ ቤታቸው ድረስ እንዲዘረጋ አድርገዋል። ይህም ከመኳንንቶቻቸው ጋር ጉዳይ ለማስፈጸም እንደተጠቀሙበት ይነገራል። በ1894 ዓመተ ምህረትም ከሀረር እስከ አዲስ አበባ ረጅሙ የስልክ መስመር ተዘረጋ። አሁን አገልግሎቱ ሰፍቶ ኢትዮጵያ ውስጥ 50 ሚሊዮን ገደማ የኢትዮ ቴሌኮም አገልግሎት ተጠቃሚዎች እንዳሉ መረጃዎች ይጠቁማሉ። ዓለም ላይም ከድምፅ አገልግሎት በተጨማሪ በኢንተርኔትና በጽሁፍ አገልግሎት ሰፍቶ የዘመናዊው ዓለም አንቀሳቃሽ ቴክኖሎጂ ሆኖ ከ6 ቢሊዮን በላይ የዓለም ሕዝብ ስልክን እየተጠቀመበት ይገኛል።